በቃ ልቤ በቃ በጣም ጭንቅ አለኝ። By the way ባይሆን የምጎዳ ነበር። እግዚአብሔርን አይደለም ብባል የሆነ መሆን ነገር ነው።
በጣም
በጣም ልቤ ይመታ ነበር። በጣም የተጸጸትኩት ነገር ምን ታውቃለህ? ሲወለድ ብኖር ብዬ በቃ እግዚአብሔርን she invite me ገብቷል፣ ጋብዛኛለች ሲወለድ ያኔ የማየው ጣቴን ሰጥቼው ይዞ ቢሆን።
ያንን ልጅ በሚመለከት ሁለት ነገር አለ፣ ኃላፊነት እና መብት። ኃላፊነትህን ትወጣለህ፣ መብትህን ደግሞ ታገኘዋለህ ማለት ነው።
እኔ እንደዛ ተንበርክኬም አልተዋጠልኝም። መሬት ላይ ትኝት ብዬ ባረገውላ ደስ ይለኝ ነበር። እውነት ድፍት እግሯ ላይ ድፍት ብዬ እንደዚህ ብተኛ ራሱ ደስ ይለኝ ነበር።
የሚገርም ነው።
እኔ ታምሜ ማንም ሰው ከጎን አልነበረም። Trust me፣ መታ ተበድራ ገንዘብ አሳክማኛለች። እግዚአብሔርን።
አንዳንዱ ጥፋቱን ይዞ ይሞታል፣ አንዳንዱ ደግሞ ጥፋቱን ያስተካክላል። ይሄ ደግሞ እንደ ሰው የሚጠበቅበት ባህሪ ነው እንጂ ጀግንነትም መባል የለበትም። ገብቶሃል? ሰላም ሰላም፣ እንዴት ናችሁ? ውድ የዳሎል Entertainment ቤተሰቦች፣ ይኸው እንግዲህ ጨቀጨቃችሁኝ ጨቀጨቃችሁኝ፣ ቢኒ ካልቀረበ አላችሁ፣ ምን እንዳስነካችሁ አላቅም። በጣም ገርሞኛል። By the way ይህን ያክል ሰው ጨቅጭቆኝ አያውቅም በአንተ ጉዳይ። በቃ social media ሙሉ የኔ account ኦች ላይ ብትገባ እዮሃ ሚዲያ ላይ ሰሞኑን የቀረበው ልጅ አንዳንዱ ስምን በደንብ ስለሚያውቀው ቢኒን አቅርበው አሁን ልጁን ደግሞ ያሳድግበት social media ይስራ ምናምን የሚል መዓት በቃ comment መዓት message ነበር የነበረው እና በጣም ገርሞኛል የህዝቡ ፍቅር። መጀመሪያ ደረጃ እንኳን በሰላም መጣ።
በጣም ነው የማመሰግነው በመጀመሪያ ስለጋበዛችሁ። እኔ በጣም ነው ደስ ያለኝ እግዚአብሔርን ስደውልልኝ በቃ ግቢውን ነው ቀውጥ ያደረኩት። እናቴ ትሙት ከልቤ ነው የምነግርህ። ማለት I wish የሆነ ጊዜ ባገኝህ ብዬ ምናምን እመኝ ነበር። Because ታሪክህን ካየሁ በኋላ እና በቃ you have no idea በቃ like እየጨፈርኩ ምናምን በቃ አላስቀምጣቸው ጓደኞቼ ምናምን እና ዳሉ እንደውል audience እንደጠራኝ አላወኩም እንደዚህ እንዳስጨነቀ፣ ግን እግዚአብሔር ይመስገን እናቴ ትሙት ነው የምልህ audience ኡ በቃ የኔን ያንን ክፋቴን የነበረውን background ሳይሆን በቃ በጣም ብዙ comment ያደርጉልኝ ነበር እና ይሄ ደግሞ እግዚአብሔር የሰጠኝ እድል፣ እግዚአብሔር የሰጠኝ ተስፋ ነው እና በጣም ነው የማመሰግነው። እኔም በጣም ነው የምወዳችሁ። እግዚአብሔር ያክብርልኝ እንደዚህ አይነት እድል እንድሰጠኝ።
እኔማ ይኸውልህ ምን መሰለህ፣ እኔ social media ላይ አሁን የሚያውቁኝም ሰዎች social media ላይ ትንሽ የሆነ እንደ በ criticism ነው የምታወቀው። እንደዚህ ልክ አይደሉም የምላቸው ነገሮች ሲኖሩ አስተያየት በመስጠት ነው በብዛት የምታወቀው እና አሁን እንደዚህ አይነት ነገሮች ላይ ከዚህ በፊት አስተያየት ስሰጥ ነው እንጂ ያንን ሰው አምጥቼ ጋብዤ interview ሳደርግ ሰው አይቶኝ አያውቅም። ነገር ግን አሁን እኔ ራሱ ግራ ገባኝ። አሁን ምን ላደርግ ነው ቆይ የማቀርበው ነው።
ከብዳል ከብዳል።
ከዚህ በፊት ደግሞ አንድ ቪዲዮ ሰርቼ ነበር፣ react አድርጌ ነበር በእናንተ situation እና ሰዎች መጨረሻ result ኡ ምን እንደሚመስል comment አድርጉ ብዬ በጣም ብዙ ሰዎች በቃ ኧረ እሱ በቃ ያለምንም ጥርጥር አባቱ ነው ልጁ ቁጭ እሱ ነው የሚመስለው ምናምን የሚል prediction እያስቀመጡ ነበረ። Anyway ህዝቡን ምን እንዳስነካው ንገረን እስቲ በዚህ አጋጣሚ። ማለት ከዚህ በፊት የኢትዮጵያ ህዝብ አንተ የሆነ ነገር አጥፍተህ serious የሆነ ነገር ለዛውም ከሰው ህይወት ጋር የሚገናኝ ነገር ምናምን ከፍቅር ጋር የተገናኘ ነገር happen ሲያደርግ ያ ሰው መጥቶ ይቅርታ ሲጠይቅ ራሱ ያን ያክል እንትን አልነበረም። የኢትዮጵያ ህዝብ አንዴ አቋም ከያዘ በቃ ያስቸግር ነበር እና እንዴት ሊወዱ ቻሉ ሰዎች ይህን ያክል? እስቲ እሱን ለምን የተረዳኸው ነገር ካለ understand ያደረከው ነገር።
እኔ እግዚአብሔር በሚያውቀው ነው የምነግርህ። በቃ እኔ በጣም ልቤ ንጹህ ነው እና እግዚአብሔር ያውቀዋል ልቤን። የወጣሁትም ከልቤ በንጽህና ነው የወጣሁት። አወጣጤም ባልወጣ ኑሮ አሁን እዚህ ላልገኝ ይችል ነበር። በእውነት የነበርኩበት situation በጣም ከባድ ነበረ። ከዛ ስወጣ በቃ እኔ እግዚአብሔር ወይ አንተ በቃ አንተ ለእኔ ዋሱ ነኝ ብዬ ነው የወጣሁት እና በንጽህና ስለወጣሁ ነው። እግዚአብሔር የኔን ልብ ያውቃል። ከዛ ደግሞ የህዝቡን ልብ አላራልኝ። በቃ like እንደወረድኩ ነኝ by the way ማለት ውስጤ ላይ የማስቀረው ነገር የለም። ሲመስለኝ ያ ይመስለኛል። በቃ ስናገርም አልችልበትም፣ ንግግርም አልችልም። ገብቶሃል? የሆነ በቃ እንደወረድኩ ነኝ ምናምንና በጣም ብዙ ሰው የተከፉብኝ ሁላ ራሱ የሚገርም በቃ ቀይር ብሎ በአንዴ ማለት ነው በቃ አይዞህ ምናምን ምናምን ነው እንትን ያሉኝ እና እግዚአብሔር ምናልባት የካሳ ዘመን እያመጣልኝ ሊሆን ይችላል። የህዝብ ፍቅር በጣም አለ። ላይ ላይ ገብቼ በቃ እንኳን ደስ አለ እኔ ይሉኛል ብዬ አላሰብኩም። ይሰርቡኛል ነበረ በጣም መጀመሪያ አካባቢ ላይ ስድብ ምናምን ነበርና finally ከውጤቱ በኋላ በቃ you have no idea በቃ like በጣም ነው ደስ ያለን፣ እንኳን ደስ አለ። Live ገብቼ ነበር በቃ እንደዛ ደውለው ሲያጽናኑኝ even በቃ እንደዚህ እንደዚህ አይነቶች ወንዶች እኮ አሉ ደውለው የኔ ባል እኮ እንደዚህ አድርጎኝ ነበር፣ አንተ እኮ በቃ እንደዚህ ነህ።
በስመ አብ ወልድ፣ በቃ እኔ ገረመኝ በጣም። እግዚአብሔርን ስልክ በቃ ይደወላል፣ በቃ ያወሩኛል። ይባላችሁ ያስቀይማቸው የበደሉ ወንዶች በጣም ነው የምናመሰግነው። አንዳንዶች አሁን መንበርከኬን ይቅርታ መጠየቄን ወንድ እንዴ ወንድ ልጅ ይንበረከካል እንዴ? ወንድ ልጅ ምንድን ነው? ወንድ ነፍስ አለን እኮ እኛም ስብር ማለት አለብና መሰበሬን እንትን ያሉትን ግን በሆነ መንገድ ደግሞ አገኘሁትን እናመሰግናለን። በቃ ገብቶሃል። ሴቶች ራሱ እናመሰግናለን። እና እኔ እንጃ እግዚአብሔር እንደዚህ ነው ልልህ አልችልም፣ ግን በቃ ብዙ ከነበረኝ ነገር አንጻር በጣም የወደዱኝ ሰዎች አሉ፣ በጣም ያመሰገኑኝ ሰዎች አሉ። እና ከዛ አንጻር ይመስለኛል ብቻ እኔ እምልህ ይሄን ሰርቻለሁ ያን ሰርቻለሁ ሳይሆን አንደኛ እግዚአብሔር ለእኔ የካሳ ዘመን ሊሰጠኝ ሊሆን ይችላል። ሁለተኛ ደግሞ እነሱ አይተው የሆነ ነገር አይተውም ሊሆን ይችላል፣ አላውቅም። ግን እኔ ንጹህ ነኝ። እግዚአብሔርን በቃ በውስጤ ክፋት አልይዝም። ከድሮም ጓደኞች የሚያውቃሉ። ግን መጥፎ character ኤ ይዞኝ እንደወደቀ በ3 ዓመት ውስጥ depression ውስጥ ነበርኩኝ። በጣም hustle እያደረኩ እና እግዚአብሔር ሊክሰኝ ሊሆን ይችላል እነሱን የሰጠኝ እና በጣም ነው የማመሰግነው ስለ ሁሉም ነገር በእውነት።
በዚህ አጋጣሚ ግን ማንሳት የምፈልገው ነገር ምንድን ነው፣ አንዳንድ ሰዎች በቃ ያለፈውን ታሪክን እያነሱ በጣም ብዙ ለመተቸት የሚያስቡ ሰዎች አሉ። በሌላ በኩል ደግሞ አሁን ይቅርታ ጠይቋል እኮ፣ በቃ ከይቅርታ በኋላ ምን እንዲያደርግ ነው የምትፈልጉት የሚሉ ሰዎች አሉ። በሌላ በኩል ደግሞ የበቀል መንገድ ውስጥ ነበርክ፣ ግን እዛ መንገድ ውስጥ የማይገቡ ሰዎች ደግሞ በፍርሃትም ሊሆን ይችላል በምናምን፣ ግን ውስጣቸው ያ በቀል ያለባቸው ሰዎች፣ በአንድ relationship ምክንያት የተጎዱ ሰዎች ሌላ ሰው በሙሉ ለመጉዳት በውስጣቸው የሚያስቡ ሰዎች አሉና እነሱ ደግሞ እንኳን እንደዚህ ያደረግክ እንኳን ምናምን የሚሉ ሰዎች ነበሩና እንኳን አስለቀስካቸው እንኳን እንደዚህ ያደረግካቸው ምናምን ለሚሉ ሰዎች ያንተ መልስ ምንድን ነው?
ይኸውልህ፣ መጀመሪያ ሴቶችን ማስለቀስ መልካም አይደለም። እንባ ከባድ ነው፣ በጣም ከባድ ነው። እኔ የ audience ኡን ልብ ገብቶኛል። ለምሳሌ አሁን እንኳን አስለቀስካቸው፣ እንደዚህ እንኳን አደርግ፣ አቦ ይመችሽ አንቺ የወንድ ኩራቶች ምናምን ይላሉኝ እኮ፣ የወንድ አንተ እንትናችን ኩራታችን ነህ ምናምን የሚሉ አሉ። እነሱ ከምን የመጣ ነው? በሴቶች የተበደሉ ናቸው። ወንድ ልጅ ብቻ አይደለም፣ ሴትም ይበድላል፣ ይክዳል፣ ይገፋል። እንደዚህ አይነት audience ይሄ ጥሩ ያልሆነውን ነገር ይሞክረኛል። እኔ ጥሩ አይደለም ብዬ ነው የወጣሁት። ሁለተኛ ደግሞ የተበደለች ሴት፣ በደንብ የተበደለች የቆሰለች ሴት ትሰርበኛለች። ገብቶሃል? ያ ደግሞ ልክ ነው። ከዛ ደግሞ ተበድላ አንዳንድ ልብ ደግሞ ይቅርታ ያልተጠየቀ፣ እኔ ይቅርታ ስለጠየቅኩኝ ያንን ይቅርታ የዛን ሰው ይቅርታ በእኔ ውስጥ ያገኘችው ሴት አለች። ገብቶሃል? የኔን መሰበር በባሏ እንደመጣ አድርጋ ያገኘች ሴት አለች። የኔ ሚዲያ ላይ መውጣትና ያንን ንግግር መናገሬ ቁስሏን የነካባት ሴት አለች። ከዛ ደግሞ ከሁሉም የሚወጡ ግን ውጭ ላይ ሆነው የሚያዩ ሰዎች አሉ። አብዛኛው ላይ ከመጀመሪያው ቪዲዮ ውጭ አብዛኛው ላይ በቃ አይዞክ፣ እንደውም ከ bad spirit ጋር ምናምን አገናኝቶት ሁላ በቃ ጸበል ግባ፣ በቃ በርታ፣ አይዞህ፣ ካሁን በኋላ ባለው ጠንክር ምናምን የሚለው ይበዛል። እና ልክ ነው። የመጀመሪያ አካባቢ ያለፈውን ታሪኬን ሳወራ የነበረው character ማንነት እንግዲህ መልካም ነገር አይገባውም። ሴት የሚበድል ሰው፣ ሴቶችን የሚያስለቅስ ሰው፣ ውሻ ልክስክስ የሆነ ሰው እንደዚህ አይነት ነገር አይገባውም። ልክ ናቸው የሚሳደቡትም። ግን after ይቅርታ ከመጠየቅ ውጭ ምን አለ? አልመልሰውም። የበደልኳቸውን ልጆች ወደኋላ ተመልሼ የእነሱን ቁስል ላድነው አልችልም። ከዚህ ውጭ በምን ልመልስ እችላለሁ? በይቅርታ በቃ ከልቤ በንጽህና ይቅርታ ከመጠየቅ ውጭ ልመልስላቸው ስለማልችል የምችለውን ነው እያደረኩ ያለሁት። ገብቶሃል? በቃ ይቅር በሉኝ ከልቤ ነው ደግሞ እግዚአብሔርን በቃ በንጽህና ይቅርታ አድርጉልኝ፣ በቃ በድያችኋለሁ። ሌላም ነገር ማድረግ ካለብኝ ብችል እኮ ደስ ይለኛል። ያንን ቁስል by the way የእነሱ ቁስል አሁን ድነዋል። እነሱ በነገር ማለት ድነዋል in a sense like ተረጋጋ ኑሮ ይኖራሉ ምናምን። እኔ ደግሞ እነሱ ረስተው ሊሆን ይችላል፣ እኔ ግን አልረሳሁትም። የሆነ ችግር happen ሲያደርግብኝ okay እነሱ ቁስል ነው እያለቀሱ የነበረው፣ በሁሉም ያለቀሱ ልጆች እንባ እንደሚቆጥረኝ አስብ ነበር። እንደውም እኔ ዩኒቨርሲቲ ከመግባቴ በፊት አንተ ስኬታማ መሆን ከፈለግ የሴት ልጅ እንባ አይኑርብህ የሚል ንግግር አይቼ ነበር social media ላይ፣ እና ያንን እያወኩኝ ሁላ ስላደረኩትም አሁን እንትን ይለኛል። በቃ ይቅርታ በቃ ገብቷል። እነሱን ታሪካቸውን ባልመልስላቸው፣ ህይወታቸውን ወደኋላ ባላመጣው፣ አሁን ባሉበት ያንን ጊዜ ዘመናቸውን መቀነሴ እግዚአብሔር ለእኔ ቀጥቶኛል፣ ቅጣቱን ቀጥቶኛል። የሆነ ዘመን ተቀንሶብኛል። ተደብቄ ነበር ያለሁት። ይህ ያ ቅጣት እግዚአብሔር ቅጣት ነው። መቅጣት ካለብኝ እግዚአብሔር እሱ ያውቃል። ልቤን ንጹህ ካልሆነ ወደፊትም ይቀጣኛል እኮ። ግን የእኔ ቅጣቴን ተቀጥቻለሁ። ከዛ ስነሱ ደግሞ ይቅርታ መደረግ አለበት። የተበደለ ሰው መጠየቅ አለበት። ጠይቄያለሁ በፍቅርና ስለማልመልሰው ነው። Comment ኡ ግን ሁሉም ልክ ነው። ሁሉም በራሱ መንገድ ነው የሚያየው፣ በራሱ ጫማ አስቀምጦ ነው የሚያይህ።
የተጎዳች ሴት፣ የተበደለች ሴት በራሷ ጫማ፣ የበደለ ወንድ፣ የተበደለም ወንድ እንደዛው እና ከውጭ ነው የሚያውም audience በራሱ ጫማ አይቶ comment ያደርጋል። እና ሁሉም እኔ ተመችቶኛል። ግን መጀመሪያ አካባቢ ላይ ሳልዋሺ በቃ ይህንን part በጣም ያመኝ ነበር comment ኦቹ። Because እነሱ አሁን የሆነን ያህል አስበው ነው፣ እንዴት አድርጌ ላስረዳችሁ ላል ነበረ። ገብቶሃል? 3 ዓመት የሆነው ነው፣ ከ3 ዓመት በፊት የሆነ ታሪክ ነውና እንዴት ላሳያቸው፣ እንዴ ምን ብዬ ልንገራችሁ አላለሁ። ለምን ከ3 ዓመት በፊት ሆኗል። አወራር ስለማልችል የሆነ ታሪኩን በደንብ የገባቸውም አልመሰለኝም እና እንዴት አድርጌ ላስረዳችሁ ግን ያመኝ ነበር። ግን ይህም ደግሞ ለእኔ ቅጣት ነው። And then ሴቶች ደግሞ ሲያዩ፣ ያንን ውርደቴን ሲያዩ ደስታቸው ሙሉ እንደሚሆን እርግጠኛ ነኝ። Even ዲቦራን አይታት ከሆነ smile ኧን ሳለቅስ
አንተ ስታለቅስ react አድርጌበት ነበር። እሱ ሶፍት ላቀብል ምናምን ስትል ያቺ እንደውም ሶፍት ላቀብል የምትለው ቃል famous ሆናለች።
አዎ፣ አይቼዋለሁ። Famous ሆናለች። አዎ፣ comment ላይ ሶፍት ላቀብል ምናምን ይላል እና facial አይተው ከሆነ maybe ከምን እንደመጣ ባላውቅም ግን ሲያዩት ደስ ይላቸዋል። እኔ ፈልጌ አይደለም የሚያደርኩት፣ ግን በቃ ይቅርታ ነው። ከዛ አንጻር ነው ያየሁት። Negative comment ኦች side effect አላቸው። አንዴ እንደውም live ላይ ቁጭ ብዬ ያለቀስኩበት ጊዜ ነበር።
ከዚህ ከእንትኑ በኋላ?
አዎ፣ ከዛ በኋላ live ላይ ገብቼ እንደዚህ እንትን እያልኩኝ በቃ ወረዱብኝ፣ አይገልጸውም። በቃ live ላይ እያለሁ ሄድኩኝ። በቃ ይሄ ከባድ ነው በጣም፣ ግን ንጹህ ሆኛለሁኝ። በቃ እግዚአብሔር ይመስገን የሚገባኝን ቅጣትም እየተቀጣውም ግን ደስ ብሎኝ ነው ያለሁት እና ከዛ አንጻር ይታያል።
ተመልካቾቻችን፣ እንግዲህ ይሄ ቢኒያም ቢኒ ቲዩብ የሚለው ቻናል የቢኒ ነው እና በጣም ብዙዎቻችሁ ስትሉት የነበረው ነገር አለ። Social media ላይ አንዴ መጥተሃል። ስለዚህ ልጅህ መሆኑንም አረጋግጠሃል። ናቲ ነው ስሙ አይደለ? ልጁ ናቲ ነው። ስለዚህ እሱን የምታሳድግበት ቻናል ይከፈት ብላችሁ እኔም ጋር እየጠየቃችሁ ነበረ። ክፈትለት፣ ልጁን ያሳድግበት፣ ይስራበት ምናምን ስትሉ ነበር እና እሱ ደግሞ እንደ አጋጣሚ ሆኖ ቀድሞ ከፍቶ already እየሰራ ነበረ። ይሄ ቻናል ግን ገንዘብ መስራትም አልጀመረም ነበረ። ስለዚህ አሁን ገብታችሁ ከአሁኑ subscribe አድርጉ፣ support አድርጉት እና description ም ላይ አንደኛ comment ም ላይ የእሱ channel link አለ። እሱን ገብታችሁ subscribe በማድረግ ቤተሰብ ሁኑ፣ support አድርጉ። ከዚህ በኋላ እንግዲህ ያለው ኃላፊነት የእሱ ነው የሚሆነው ማለት ነው። እናንተ subscribe አድርጉ፣ እሱ ይሰራል። ቀጥዬ ወደ እዮሃ ሚዲያው ልመልስና ወደ እዮሃ ሚዲያ የመጨረሻ interview እዛ ላይ የመጨረሻ የዲኤንኤ ውጤቱ ሊነገር አካባቢ interview ን እያየው ነበር እና ምን ተሰማ? ያንን የተፈጠረውን ነገር ብታስታውሰን አንተ ከውጤቱ እስኪነገር ያለው ነገር ከተነገረ በኋላ።
Like መጀመሪያ ሲደወልልኝ ነው ልቤ ስንጥቅ ያለው። ማለት የሆነ ውጤት ደርሷል ሲለኝ በቃ አልቻልኩም።
ውጤት ደርሷል ብሎ?
ስንጥቅ አልኩ። በቃ ልቤ ፍርስ ነው ያለው። በቃ የሆነ ነገር መታኝ። ገብቶሃል አይደል? ነው እምልህ መሆን እኮ እፈልጋለሁ አባት፣ ገብቶሃል። እናቲ ደግሞ በህይወት የሆነ ጊዜ ነበረ ያንን ነገር እኔ ማወቅ ነው ፈለግኩት እንጂ ልጅ አባትነትን መጥላት አልነበረም። እና ላይሆን ይችላል። እሲ ደግሞ ከሳይንስ አንጻር ምናምን እናወራበታለን እና በቃ ልቤ በቃ በጣም ጭንቅ አለኝ። By the way ባይሆን የምጎዳ ነበር። እግዚአብሔርን አይደለም ብባል በቃ የሆነ መሆን ነገር ነው።
በጣም
በጣም ልቤ ይመታ ነበር። ልቤ በጣም ነበር የሚንቀሳቀስ።
ያኔ እያየው ነበረ። ሊነገር አካባቢ በጣም አተነፋፈስ ምናምን ተቀይሮ ነበር።
እግዚአብሔርን በቃ አልቻልኩም። በቃ ልቤ በቃ ይመታል ምናምን፣ በቃ የሆነ ምን አሁን የለም ብባል አልሆንም እኔ ስለሆነ ደስ ብሎኛል። አልሆነም ብባል ግን የሆነ በጣም የሚደብረኝ የምጎዳ አይነት ስሜት ነበር።
ልጅ አይደለም ብትባል ትጎዳ ነበር ማለት ነው።
እጎዳ ነበር። Because ይሄ ማመኑን ይሄ ማረጋገጡን ነው እንጂ ናቲ ልጄ እንዲሆን ምናምን ሆነ በፊትም እኮ የሆነ ገባ ወጣ ነው፣ ገብቷል። ከሆነ ከጥያቄ አንጻር ነው። በጣም ፈራው፣ ላይሆንም ይችላል እኮ ገብቷል እያልኩኝ በጣም ተጨነኩኝ እና እንትን ሲለኝ ሲነግረኝ በቃ relief አደረኩ። በጣም ነው ደስ ያለኝ። ማለት የሆነ እናትነት በእናትነት ቀናሁኝ። እናቶች እኮ እውነት አላቸው። እኛ እምነት ነው ያለን አይደለ? ወይኔ ሁል ጊዜ እውነት ቢኖረን ብዬ ተመኘው። በቃ አባት ነኝ። በዛች ስሜት የተሰማኝ ስሜት እሱ ነውና the moment ምን አሰብኩኝ፣ አሌክስ ጋር የሆነ እንደ like prank ነገር ላደርገው ፈልጌ ከዛ በጣም እንትን ሲል ሲደነግጥና የሆነ ቅይር ሲያደርገው ታውቁት።
የማስቲካውን ማለት ነው። እሱ የበላውን ማስቲካ ነበረ ከቡካል ስለሆነ ከእንትን ስለሆነ ስለሆነ ማለት ነው።
ከዛ ይሄ እንትን ለማለት ስሞክር አልቻለም፣ ቀየረው በቃ mood ኡ ምናምን እና በጣም ነበር እግዚአብሔርን ደስ ያለኝ። በቃ ሰው እናት ሴቶች ላይ ቅናትን ያደረብኝ እናትነት feeling በቃ የሆነ እርፍ የምትለው ነገር አለ። አባት ነኝ በቃ የኔ ልጅ ነው ምንም ላይኖርህ፣ ምንም ላታደርግ ትችላለህ። እናቴ እኔ ነኝ በቃ። ያ ስሜት ተሰማኝና በጣም ነው ደስ ያለኝ። ከዛ በኋላ ከወጣሁም በኋላ በቃ እኔ እንጃ like future ምንድን ነው የማደርገው፣ እንዴት ነው ይህንን ልጅ እንትን የምለው፣ በቃ የሆነ አላማ
ወዲያውኑ ወደ future
ወደ future ማሰብ ገባሁኝ። You see, የሆነ ሰው አለ፣ የምኖርለት ሰው አለ ብዬን ማሰብ በቃ like ከራሴ ጋር አልተቀመጥኩም። በጣም ደስተኛ ነኝ በብዙ ነገር፣ በቃ ከብዙ ነገር አንጻር ደስተኛ እንደሆነ አደረገኝና እንደውም የሆነ family case ኖሮ ምናምን ተደውሎ ትንሽ ተረብሼ ነበር እና ስሜቴን ራሱ መግለጽ አልቻልኩም ለ audience ኡ። Live ላይ ገብቼ ራሱ እንትን ብሎኝ ነበርና በጣም ደስተኛ ነኝ፣ እግዚአብሔር ይመስገን። ደስ የሚል ስሜት ነው የተሰማኝ። አባትነት ደስ የሚል ነገር።
Yeah, በጣም የራስን መልክ የራስን ፍሬ ማየት ደስ ይላል። ምንም ቢሆን።
እግሩን እያየሁ ላሰቀራ ነበር። ከዛ እግሩን ያለው ምናምን ወይኔ በቃ አንተ like በጣም የተጸጸትኩት ነገር ምን ታውቃለህ? ሲወለድ ብኖር ብዬ በቃ እግዚአብሔርን by the way ያለፈ ነገራችሁ የማይመለስና የሚጸጽታችሁ ነገር ላይ አትሁኑ። በቃ she invite me ገብቷል፣ ጋብዛኛለች ሲወለድ ያኔ የማየው ጣቴን ሰጥቼው ይዞኝ ቢሆን፣ ያችን ጩጬ ነገሩን እንትን ብዬ ቢሆን እና በቃ አለመታደል ነው። በቃ ገብቷል። እነሱ እውነት አላቸው። እኔ ያንን እውነት አጥቼ በራሴ መጥፎ ማንነት ውስጥ አልፌ ይሄንን ስሜት ገብቷል። በቃ ሲወለድ ራሱ የኔ ልጅ ምናምን ብለህ ምናምን አላ ያንን ስሜት በማጣቴ እንድቆጭ ነው ያደረገኝ እና አይርፈድባችሁ በምንም ነገር።
አሁን የእናቶች ምጥ ክፍል ላይ ሆስፒታል ሁሌ የማየው ነገር ምን አለ መሰለህ፣ መጀመሪያ እንደውም አንዳንድ ሰዎች የሚያስቸግሩ ሰዎች አሉ። ለምሳሌ ይሄ መድኃኒትም ግዛ ሲባል ወደዛ ሩጥ አባቶች ማለት ነው። ሚስት ምጥ ላይ ሆና or something ላይ ሆና መድኃኒት ግዛም ሲባሉ ትንሽ የሚያስቸግሩ በቃ የሆነ ሰዎች አሉ። ግን መጨረሻ ላይ ትክክለኛው ምጥ ሲመጣ ታያቸዋለህ። ትክክለኛው አሁን በተለይ second stage ምናምን የሚባል አለ። ትልቁ በቃ ልጁ ሊወጣ ማለት ነው። እዛ አካባቢ ውጭ ይቆማሉ እና ብዙ ጊዜ ልባቸው መምታት ይጀምራል። ቅድም የነበረው አስቸጋሪ ባህሪያቸው ራሱ ይጠፋል። ከዛ ጭንቀት ውስጥ ይገባሉ ራሳቸው ማለት ነው። መጀመሪያ ሲመጣማ እንደውም መድኃኒት ግዛም ሲባል አንዳንድ የሚያስቸግር ሰው አለ። መጨረሻ ላይ ትክክለኛዋ ሰዓት የምጥ ሰዓት ስትደርስ ራሳቸውም በቃ tension ውስጥ ይገባሉ እና አንዳንዴ check ያደርጋሉ። ውጪ ሲያዋልዱ ውስጥ midwife ኦች ወይ ደግሞ resident ኦች ዶክተሮች አሉ። እኛም እናዋልድ ነበር እና ውጪ አንዳንዴ የመሆንበት ሰዓት ላይ check ያደርጋሉ። ሳይ የመጨረሻዋ ሰዓት ላይ ጭንቀት ውስጥ ይገባሉ። ከዛ relief ኡን የሚያገኙት መቼ እንደሆነ ታውቃለህ? ልጅ ይወለድና neonatal care የሚባል አለ። አንዳንድ መድኃኒቶች የሚሰጡት አሉ። አደራርቀው ፎጣ ለባብሰው ምናምን አምጥተው ለአባት ልጅ ሲሰጥ ያኔ ትልቅ በቃ relief ነው። ፊታቸው ላይ ፈገግ ሲሉ ታያለህ። እና ያ በዛ ስሜት የሚጀምር አባትነት ነው። በቃ ትክክለኛ feel እያረከው ምናምን ትሄዳለህ። ከዛ በኋላ ጭንቀቱን ታውቀዋለህ፣ ትረዳዋለህ ምናምን። ከዛ በኋላማ የቅድም ባህሪያቸው ራሱ ይጠፋል። ሂድ እንትን አምጣ ምናምን፣ እሺ ሩጫ እና ሁሌ ሁሌ ማየው ነገር ነው። እና እሱ መጨረሻ ላይ ምጥ ላይ ሲሆኑ ቅድም መድኃኒትም የሚያስ ፎጣ ይዘና ሲባል ሩጫ፣ እንትን አምጣ ሩጫ እና ሁሌ ማየው ነገር ነው እና በጣም ደስ ይላል። አባትነት ትልቅ ትርጉም ያለው ነገር ነው እና ይሄንን moment miss አታርጉት።
በጣም እግዚአብሔርን እሱ ነው በቃ እንትን ያለኝ በጣም የቆጨኝ ነገር። በቃ ምን አለ ያኔ ኑሬ በነበረ ጩጪ እያለ በቃ ምንም ይሆናል። አንተ አይደለም ልጅ ሆኖ እኮ ልጅ ባይሆንስ አያሳሳም? የሆነ ልጆች እኮ ሳሙኝ ሳሙኝ ይላሉ።
በጣም እንዴ፣ ምንም እኮ ንጹህ ናቸው።
በጣም። እና ያንን ማጣቴ በጣም እንትን አለኝ። እግሮቹን ሳይ I wish እነዛን ጩጬ ጩጬ እግሮቹን ነበር የማየው እውነት። እና ብቻ ግን እግዚአብሔር ይመስገን። እናንተ በቃ እንደዚህ አይነት ህይወት ጸጸት ውስጥ አትግቡ። እግዚአብሔር ከጸጸት ይጠብቅ። ማንኛውም ሰው ጸጸት እንትን አይበል። ከባዱ ነገር ወደኋላ ተመልሶ በቃ የማመልሰው ነገር በጣም ነው የሚጎዳና በጣም ደስ የሚል ነገር ነው። አሁንም ይሄ ልጅ ማን ነው ይላል። ማን ነው ምንድን ነው አድርግ የሚለኝ ምናምን ይላታል እናቱን። እና በቃ it's like ብዙ አይነት ስሜት ነው የሚሰማኝ።
ትንሽ ከዚህ በፊትም ያ ግንኙነት ነበራችሁ አይደል?
አዎ፣ አንዴ አግኝቼው ነበር።
Okay። ከዛ በኋላ አሁንም actually ያገኘኸው በትንሽነቱ መሆኑ ደግሞ አንድ advantage ነው።
በቃ እኔም that's why ሚዲያ ላይ የወጣሁት እኮ። ዝም ማለት ትችላለህ እኮ አይደል? ሊማን በቃ like ዝም ብለህ ኖረህ የራስን ህይወት build አድርገህ የዛሬ ምናምን ዓመት ሊመጣ ይችላል። አልፈለግኩትም። እሱ እኔ የፈለግኩት ዛሬ ነው። ምንም ሳያውቅ ይሄ ልጅ እኔ ያጣሁትን ፍቅር፣ እኔ ያጣሁትን ነገር በእጅ እኔ አባት እዚህ ጋር አድርጎኝ አያውቅም። ገብቷል። ይዞኝ እጄን ይዞኝ ሄዶ አያውቅም።
ገብቷል። የሆነ ነገር ሲያቅተኝ አግዞኝ አያውቅም። ለዛም ነው በቃ ናቲ ልጄ ሊሆን ይችላል። ልጄ ከሆነ አሁን መኖር አለብኝ። ማንንም ሳያውቅ ፍቅሩን ውስጥ መግባት አለበት። እኔም ደግሞ ናቲ አሁንም እኮ 3 ዓመቱ ነው፣ አይችልም ምናምን ብዙ ነገር የሚያስቸግረው ነገር አለ። ያንን ፍቅር ማምጣት እችላለሁ። በቃ ራሴን ልጣልና ልጆችን ቢያንስ ላገኝ፣ ያንን ፍቅር፣ የልጅነት ፍቅር፣ የአባትነት ፍቅር እንዲኖረንም ነው እዛ ጋር የወጣሁት። ገብቷል። በልጅነት እንትን ያልከው መወለድ ቋንቋ ነው አይደል?
አዎ።
እንኳን ልጆች የሆነ ጓደኛ እኮ የሆነ ጊዜ ታውቀውና የሆነ share ታደርጋላችሁ ምናምን፣ character ፍቅርን የሚያመጣው አብሮ መቆየት፣ አብረህ ማደር፣ መዋል፣ ሲደክምህ መተጋገዝ ምናምን ሲሆን okay በቃ ያንን ሰው ትወደዋለህ አይደል? ያንን ነገር እናቴ ላይ እንዴት እሰራዋለሁ? እኔ በቃ ልጅ ነው፣ የምችለውን ሳረግለት አባቱ ነኝ። አሁን አባቴ አይለኝም። አባቴ የሚለው የእህቱን የዲቦን የእህት ባል daddy የሚለው ገብቷል። አጎቴ በለው ትለዋለች እሷ። እና አንተ ማነህ ግን ማነህ? ይሄ ቢኒያም ነው ይላል። ቢኒያም ነው ማሰብ ይደረገረው አላውቅም። እና I wish ቶሎ አባቴ እንዲለኝ እፈልጋለሁ። እና ያን አባ አባ እያለ በፍቅር እንዲያድግ እኔም ደግሞ አባቱ ነኝ እያልኩ በኩራት ከእሱ ጋር ለመኖር ነው የወጣሁት። ያንን ፍቅር እንዲኖረው በቃ ባለኝ እንድሞትለት ገብቷል። ለዛ ነው እኔ ሚዲያም ላይ ወጥቼ በዲኤንኤ ይረጋገጥልኝ ጥያቄ ያለኝ ከምኖር። ጥያቄዎቹ ደግሞ የመጡት ዝም ብሎ አይደለም አባ፣ እውነት የመጀመሪያው ላይ ከ childhood የነበረ ነገር አለ። Childhood የነበረ ነገር ላይ ግቢ ገብቼ እነ ማውሪሾውን Paternity Court ን እንዳይ intentionally አድርጎኛል። በፍቅር አንተ movie ታያለህ፣
የ DNA ምናምን result ምናምን ሲያሳይ።
አንተ movie ታያለህ፣ እኔ እሱን ነው የማየው። ዋይፋይ ቦታ አቀምጣለሁ፣ dorm ም ከላለ ነው በቃ በደንብ ነው የማየው በፍቅር። ከዛ finally በቃ አብዛኛው
እዚህ ጋር ምናልባት ይሄ ነገር ተጽዕኖ አሳድሮብኛል ብለህ ታስባለህ? ይሄ የዲኤንኤ ውጤቶች
በደንብ በቃ ቆንጆ አድርጎ ነው፣ በቃ ቆንጆ አድርጎ ነው ያሳደረብኝ። በቃ ሴቶች ላይ trust እንዳይኖረኝ first thing mom እናቴ ያው አባት ያልሆነ ሰው አባት ነው ብላ ይኖራለች እስከ 13 ዓመት ገብቷል። ያ ነገር አለ። Intentionally ም ያንን ነገር አንድ ያየሁትና አንድ አይቼው አንድ ቪዲዮ አይቼ ከዛ intentional እንደወዱ ያደረገኝ ያ ይመስለኛል ለእኔ። Okay mommy እንደዚህ ካለች ምናምን ብዬ በጣም ሳይ ደግሞ በቃ አብዛኛው ደግሞ "You are not the father, you are not the father" ነው። ጀለስ ቺኮቹ ምናምን በቃ አይኑን ተመልከት ትላለች screen ላይ ሆኖ፣ ይኸው ፊቱ፣ ጥርሱ፣ ፈገግታው፣ smile ኡ፣ ግንባሩ ምናምን እሱ ራሱ ነው እያለች ስግጥ ብላ ተከራክራ ምናምን he's not the father። ያ ነገር በጣም ተጽዕኖ አሳድሮብኛል።
ተመልካቾቻችን እንግዲህ ይሄንን show አይታችሁ ታውቃላችሁ ብዬ አስባለሁ። ብዙ ጊዜ እናትና አባት መጥተው በልጅ ጉዳይ ተከራክረው በፍርድ ቤት ፊት ለፊት ይነገራቸዋል ውጤትና በጣም ታዋቂ show ነው። አንዳንዴ ለረጅም ዓመት ቆይተው ከልጆቻቸው ጋር በቃ የአባትና የልጅን ይሄ ትስስር ፈጥረው ለረጅም ጊዜ ከቆዩ በኋላ "You are not the father" ሲባል በቃ አንተም ልብስ ሰውየውም በቃ እንባው በአንድ ፍስስ ነው የሚለው እና አንዳንዴ ትደነግጣለህ። አንተ ራሱ ለነሱ በእሷ ቦታ ሆነህ ራሱ ትሸማቀቃለህ። እና ወጥተው ሲሮጡ ምናምን አለ።
ሲሮጡ አለ። አንዱ እንደውም እኔ በጣም የማረሰው መቋቋም አቅቶት ሁለቱም ልጆቹ አይደሉም፣ ግን ከልጆቹ ጋር ያለው intimacy have no idea በቃ በጣም huge ነው በቃ። እና first የመጀመሪያው ልጅ አይደለም ሲባል የለም በቃ። ከዛ እሺ it's okay ከሱ ህይወት መውጣት አልፈልግም እና I wish ሁለተኛዋ ልጅ ብትሆንልኝ ምናምን።
ሁለት አስመርምራ ማለት።
ሁለት አስመርምሮ ሁለተኛውም ልጅ የሱ አይደለም። You have no idea እንግዲህ ምን አይነት ስሜት ሊሰማው ይችላል ይሄ ልጅ? ግን ታየዋለህ፣ በቃ እንባው ስሜቱ እየተንቀጠቀጠ ነው የሚያለቅሰው። በቃ በጣም ነው እንባው አይቆምም። You see እና ከዛ show እኔ ላይ ተጽዕኖ በጣም ፈጥሮብኛል። ደግሞ እንደ addiction ነው የሆነብኝ። ገብቷል። ያቺ intentionally የመጣችው የልጅነት trauma ዬ አለች በቃ። ከዛ በኋላ ሰው አላምንም፣ እኔ አላምናቸውም። እኔ አሁን ዲቦራን እኮ መጥፎ ሴት ምናምን ሆና አልነበረም። ምንም እንደዚህ አይነት character የላትም። በጣም ንጹህ ልጅ፣ calm፣ የተረጋጋች ምናምን ናት። ግን የት ላድርሰው? አንደኛ like recycle bin period cycle ላይ አይደለም recycle period ላይ የነበረ ምናምን።
Recycle bin አልኩኝ። Menstrual cycle ለማለት።
እንደዛ ሆና ሳይሆን በቃ አልፈ እንትና አልመጣልኝ አለ ያየዋት። Okay እነዛም ልጆች እኮ እንደዚህ ይከራከሩ ነበር እኮ፣ ልጁ ነው የእሱ ነው እያሉ ይሉ ነበር ምናምን። አረ ባጭሩ ከባድ ከባድ ተጽዕኖ ነበረው ለኔ፣ ከባድ ተጽዕኖ። በቃ ምን አላይቸው ባላቅ የምትል አይነት እንትን አለው። እና ደግሞ የማውሪ show ይለያል ከ Paternity Court። ደግሞ የማውሪ show ያበደ ነው። በቃ አብዛኛው የለም የእሱ አይደለም ነው። ግን ደግሞ ከስንት አንድ ደግሞ እንትን lie detector ም አለ።
ውሸት ነው እውነት ነው እጅ ላይ አስረው።
Yeah, እሱም እዛ ላይ ስላለ አረ ይመቸኛል በጣም፣ እንደ በፍቅር ነው የማየውና ተጽዕኖ አሳድሮብኛል።
Yeah, period ጋር ላይ ነበረች ከሚለው ነገር ጋር አንጻርም በጣም ብዙ ሰዎች የሚያነሱት ጥያቄ ነበርና 1% የሚለውን ነገር አብዛኛው ሰው ሰምቷል። እዛ ጋር በ period ላይ ሆና አንዲት ሴት የማርገዝ chance ዋ ከ100 1 ነው የሚል ነገር ሰምቷል። እሱ እንዳለ ሆኖ ያው አንዲት ሴት የማርገዝ chance ዋ ከ menstrual cycle ሏ ውስጥ ያቺ 6 ቀን አካባቢ fertility window ትባላለች። Fertility window ምንድነው መሰለ? አንዲት ሴት ግብረ ስጋ ግንኙነት ብታደርግ የማርገዝ chance ዋ ያለበት ጊዜ ነው። በወር ውስጥ አሁን ለምሳሌ normally 28 እስከ 35 ቀን ነው usually የሰዎች የሴቶች period ኣቸው የሚመጣበት ጊዜ ማለት ነው። እቺ 6 ቀን ምንድናት? Sperm ውስጥ የመቆየት chance ኡ በህይወት ቆይቶ የእርግዝና የመፍጠር ጊዜው ወደ 5 ቀን አካባቢ ነው። Egg ደግሞ የሴቷ እንቁላል አንድ ቀን ከ12 ሰዓት እስከ 24 ሰዓት ነው የሚቆየው እና ያቺ egg፣ ያቺ እንቁላል ከምትወርድበት ቀን 5 ቀን ቀደም ብሎና እሷ ደግሞ አንድ ቀን የምትቆየው አለ አይደለ? ስለዚህ እነዚህ 6 ቀኖች አካባቢ fertility window ነው የሚባሉት ማለት ነው፣ ሴት ልጅ የማርገዝ chance ዋ ያለበት አካባቢ። ስለዚህ ይሄ sperm ነው የሚጠብቀው ብዙ ጊዜ sperm ኡ። አሁን ለምሳሌ በጣም አጭር የሆነ የ cycle ያላቸው፣ ቶሎ ቶሎ የሚመጣ period ያላቸው ሴቶች ሲሆኑ፣ ይሄ irregular የሆነ ጊዜውን ጠብቆ የማይመጣ period ምናምን የሚሆንበት ጊዜ ላይ ምንድነው happen የሚያደርገው? ይሄ የ period ኡ ጊዜ እና እንቁላሉ የሚመጣበት ጊዜ የመቀራረብ ነገር ሊኖር ይችላል። Usually ያው እንቁላል የሚመጣው አንድ ሴት ዛሬ period ዷን ካየች እሱ እንደ አንድ ቀን ተቆጥሮ በ14ተኛው ቀን አካባቢ ነው እንቁላሏ የሚመጣው ማለት ነው። So ምንድነው happen የሚያደርገው? በጣም አጭር የሆነ cycle በሚኖራቸው ሰዓት ያ sexual intercourse የተደረገው period ዷ መጨረሻ ቀን አምስተኛ ቀን ምናምን አካባቢ ሲሆን እንቁላሏ ደግሞ የምትመጣው 10ኛ ቀን አካባቢ ከሆነ 5 ቀን ይቆያል። ይሄ ገባ? Period ላይ ነበረች እኮ በዛ ሰዓት፣ ግን እቺ 5 ቀን ስትቆይ sperm ሟ ያቺን እንቁላል የማግኘት chance አላት ማለት ነው። ከ14 ቀን ቀደም ብሎ የሚመጣ ከሆነ፣ ቶሎ ቶሎ የሚመጣባቸው irregular የሆነ cycle የሚኖራቸው ከሆነ chance ኡ ከፍ ያለ ነው የሚሆነው። Anyway ዜሮ አይደለም chance ኡ በአጭሩ። በቃ period ላይ ናት ብለህ 100% እርግጠኛ መሆን አይቻልም። ያው period ዷ irregular የሚሆን ከሆነ፣ አጭር ቶሎ ቶሎ የሚመጣ ከሆነ እቺ fertility window ላይ ልታገኛት ትችላለህ ነው ያቺን እንቁላል። ስለዚህ ብዙ ሰው ደግሞ የሚሳሳትበትም ጉዳይ ስለሆነ ነው። በቃ በ period ላይ የሆነች ሴት 100% እርግዝና የመፈጠር chance የለውም ማለት አይቻልም። 1% የሚመጣውም ብዙ ጊዜ በዚህ ምክንያት ነው እና ትንሽ ነው፣ በጣም ዝቅተኛ ነው። ይሄ የመፈጠር chance ኡ ዝቅተኛ ነው፣ ግን ዜሮ አይደለም ነው በአጭሩ።
አዎ፣ ብዙ እንደው comment አይቼ ነበር። በጣም ብዙ ሴቶች እኔ አርግዣለሁ፣ እኔ ምስክር ነኝ፣ እኔ ምስክር ነኝ ምናምን ይላሉ። እና እኔም በጣም ጎግል አርግቻለሁ። How እኔ እድለኛ ሊሆን ይችላል ወይ ደግሞ እናቴ እድለኛ ነው ወይ ያው ከባድ ማንነት አንጻር እያልኩ ነው እንጂ ጎግል አርግቻለሁ። እኔም በስነ ስርዓት አይቻለሁ። Period ላይ ሊረገዝ ይችላል። And ደግሞ እሷ ይሄ የመጨረሻ ጊዜዋ ላይ ነበር ነገር እንደዛ አይነት ነገር ነበረ period እንትኗና anyway ብዙ ሴቶች comment ላይ ማየት አለ እና በጣም ኧረ ልክ ናት ሊሆን ይችላል፣ በቃ ለምን አታምናትም እቺ ልጅ እንደውም እንትን የምትባል ናት ወይ እኔ እኮ ወልጃለሁ፣ እንደውም ስራ ቦታ እኔ አራት ልጅን በ period ሰዓት ነው የወለድኩት ያለችኝ አለች። እግዚአብሔርን ማለት ከዲኒ በኋላ ነው by the way ስራ ቦታው ላይ ያዩት ሰዎች እንዴ በቃ ልጁ ያንተ ነው ነው የሚሉኝ፣ ሁሉም ሰው ያንተ ነው ነው የሚለኝ actually። እና ሴትዮዋ አራት ልጆችን በ period ነው የወለድኳቸው ምናምን ብላለች። ያው
ከዛ ውጭ ግን እኔ ልጠይቅ የምፈልገው ከዛ life ጋር በተያያዘ usually የሚያሳስብና በቃ አሁን የተለያዩ sexual intercourse ኦች ነበሩ ከተለያዩ ሴቶች ጋር እና በዛ ሰዓት ብዙ ሰዎች እርግዝናዋን ነው የሚፈሩት። አንተም በዛ ሰዓት እንደዛ ነበረ ወይስ ሌሎቹንም ነገሮች እኩል ቦታ ትሰጥ ነበረ? በሽታዎች ምናምን ምናምን አሉ አይደል?
Yeah, እኔ በዛ ሰዓት በጣም እንትን የሚለኝ እርግዝና የሚባለው ነገር አዎ።
አይደለም።
ግን መጀመሪያ አካባቢ ላይ ስን ልጠቀም እችላለሁ። የሆነ first date ምናምን ላይ እጠቀምና ግን after የሆነ ልቅ እሆናለሁ ማለት ነው። እና በዛ ሰዓት የሚያሳስበኝ ማርገዝ ነው። ገና እንደ እንትን እንዳሉ አወራለሁ። እኔ እንደዚህ አይነት ነገር አልፈልግም እንትን አለኝ ምናምን ብቻ ግልጽ አደረግና አወራቸዋለሁ፣ then አስጠቅማለሁ እንጂ በጣም የወጣ ነገር አልነበረኝም። እንደውም የደነገጥኩት ከሆነ ጊዜ በኋላ ነው። የሆነ ሆስፒታል ሲሄድ የሆነ እንትን አለ ምናምን ብሎ አስደነገጠኝ እና አላስብም ነበር።
ሌላ ህመሞች ምናምን ይመጣሉ ምናምን አላስብም። በቃ black out የሆነ mind ኤ dark ነበር። በቃ ገብቷል። The only thing በቃ ዝም ብዬ በዛ chill ማድረግ ነው በነገር የሆነ በቃ ከዛ ውጭ አያሳስበኝ፣ በሽታ ይዘኛል ምናምን ወፍ። እና ግን ልጅ የሚለው ነገር በጣም እፈራ ነበር። በስነ ስርዓት ነው ሁሌ የማወራው።
ይሄ አሁን አንተ እና አንድ batch ነን by the way፣ 2010 ነው።
አዎ፣ 2010።
እኔም 2010 ነበርኩኝ እና የሆነ አሁንም ይሄ ነገር ቀጥሏል ተባብሶ።
በጣም።
በእኛ ጊዜ ደግሞ በጣም የሆነ እንደ አጀማመር ላይ ነበር። እንደዚህ አሁን በተለይ ከ post pill ከተጠቀመች በቃ ከማንም ጋር ማድረግ ትችላለህ። ገብቶሃል። ሌላ ነገር ውስጥ ሰው አያስብም። HIV፣ ኤድስ፣ ሄፓታይተስ ምናምን አያስብም። Just በቃ post pill ኧን ነው ያቺን እንትን እያደረገ ከማንም ጋር የፈለገውን ያክል መሆን እንደሚችል ነው የሚያስበው። እና ያኔ ከኛ ይሄ የ2010 batch አካባቢ የነበሩ ዩኒቨርሲቲ ተማሪዎችን በዛ ሰዓት join ያደረጉ ተማሪዎች ካሉ ከ2008 7 ጀምሮ እንደ trend ነው ይሄ ነገር የሆነው። በጣም እኮ ነው በቃ የሚገርመው፣ ማለት ምን እያደረግን ነው እንደ ትውልድ እስከምንል ድረስ ማለት ነው። እርግዝና የሚያስፈራ ነገር ነው። Responsibility ግን በሽታ ደግሞ በጣም ከባድ ነው። ገብቶሃል? በጣም ከባድ ነው እና ሰው ቦታ የማይሰጥም ነው የምልህ። በቃ አሁን ስለ ሌላ አባላዘር በሽታዎች፣ ለኤችአይቪ፣ ለሄፓታይተስ፣ ለሌላዎች በቃ ማለት በጣም ብዙ በ sexual intercourse ምክንያት የሚተላለፉ STD ዎች ብዙ አሉ። ግን ሰው ጭራሽ ቦታ አይሰጥም ለነሱ እና አይደለ በቃ እና ይሄ trend ሆኗል አሁን ላይ፣ በጣም ነው የሚያስፈራው።
እኔም ከዛ ነበርኩ። በጣም።
ለልጆቻችንም ምናልባት ትልልቅ ሰዎች እዚህ ጋር ካላችሁ ለልጆቻችሁ ግልጽ በሆነ ነገር መነገር አለበት። ይሄ ገብቶሃል። እርግዝና ብቻ አይደለም happen የሚያደርገው፣ ቀጥሎ የሚመጣ ብዙ ሰው ነገር አለና በዛ ምክንያት የሚሰቃዩ በየሆስፒታሉ ያሉ ብዙ ሰዎችንም እኔ ስለማቅ ነውና እሱ አሁን እግዚአብሔር ረድቶት ከዛ ነገር መውጣት ችሏል። ግን እናንተ እድሜ ልክ ማትወጡበት ነገር ሊሆን ይችላል። ያ ነገር እድሜ ልክ ማለት ነው። በዛ ምክንያት የሚመጣው ነገር በህይወት አብሮ የሚቀጥል ነገር ነው ሊሆን የሚችለው እና በጣም በጣም መጠንቀቅ ያስፈልጋል ብዬ አስባለሁ እኔ በበኩሌና ምናልባት በዚህ ነገር አንተም በደንብ መልእክት ማስተላለፍ ፈልግ ከሆነ።
አዎ፣ በጣም ነው የምፈልገው። የመጀመሪያው ደግሞ ሲጀመርም እዛ ሚዲያ ላይ እንዲወጣ ያደረገኝ ከዚህ ነገሮች ጋር የመጣ ነገር ነው አይደለ? አሁን እዛ ሚዲያ ላይ ሲወጣ አንድ ወጣት መማር አለበት ከኔ ህይወት። እኔ 28 ዓመቴ ነው፣ ገብቷል። ምንም የለኝም፣ weak ነኝ፣ depressed ነኝ፣ በህይወት ተስፋ የለኝም፣ ምንም nothing በቃ ገብቷል። ይህንን ያመጣብኝ ነገር እሱ ነው፣ ገብቷል። ይሄ 20ዎቹ መግቢያ አካባቢ ላይ ይሆናል አይደል? እኔ እዛም ጊዜ late እንደሆንኩ ይሰማኝ ነበር። ለምን ነጮች ነው ያለው በ17 ዓመቱ ይሄን ያህል money make አድርጓል፣ በ18 ዓመቱ ምናምን የነጮችን ስለማይ በቃ late ነኝ እኮ፣ በጣም አርፍጃለሁ ምናምን እልና ይሰማኝ ነበር። You see፣ እዛ ጋ ነው future ኣችንን build የምናደርገው። በቃ አሁን ስኬታማ ሰው ለመሆን ከፈለጉ ያቺ ጊዜ ናት፣ 20፣ 21፣ 22 እስከ 25 ምናምን። እዛ ጋር build ካደረከው፣ ራስን በቃ ከገነባክ አትወድቅም። እና በዛ ሰዓት ደግሞ እኔ የማይሆን ስራ እየሰራው ነው። አሁን ደግሞ የዛ እድሜ ልጆች አሉ ማለት ነው። ደግሞ እንደ እርድና አሁን እኛ እያወራን እኮ የሚያደርጉ አሉ። ገብቶሃል አይደለ? ዩኒቨርሲቲ ያሉ ተማሪዎች በቃ አራዳ ነው፣ በቃ እሱ ከብዙ ሴት ጋር ነው የሚወጣው ምናምን። ገብቶሃል? ይሄ ነገር ህይወቱን ነው የሚያጨልመው። Trust me፣ የሆነ ቀን ያወራዋል ራሱ እንደኔ ሚዲያ ላይ ባይወጣ ማለት ነው። ገብቶሃል? ትጎዳላችሁ ነው በቃ ህይወታችሁን ምስቅልቅል ነው የሚያደርገው። እና እኔ ወጣሁት አንደኛ ወጣቶች ከኔ እንዲማሩ ነው። Okay፣ አንተ who are you ማን ስለሆንክ ነው እንደዚህ የምትለው ምናምን፣ እኔ ራሴን ስለማቅ ነው። Even ግቢ ላይ እያሉ ቢኒ የት ነው ያለው፣ ምን ደረሰ ምናምን ይላሉ። እንደዛ grade ኣችንን እንትን ለማለት ማለት በጣም serious ነበርኩኝ። የሆነ ከላይ ከላይ ሰርቶ ማለፍ ምናምን አይመቸኝም። ከዛ ደግሞ ሳይሰሩ group ሲሰጠ ምናምን grade ማስደረግ አይመቸኝም። እና ያንን ይዘው እንደ ምን እሺ ነው፣ የት ደረስክ አንተ ምናምን፣ እኛን F ለማስጠት ምናምን ይሉኝ ነበር። You see፣ ያንን አቅሜን መስራት የምችልበትን ይኸው ተፍ ተፍ የምለውን ነገር ያስቀረብኝ እኔ ከብዙ ሴት ጋር ያለኝ ግንኙነት ነው። Let me tell you, like አሁን ከብዙ ሴት ጋር ምን sexual ተወውና even በ text ብቻ ከአንድ ከ15 ሴት ጋር text ብታደርግ የ15 ሴቶች depression አንተ ላይ ይመጣል። For real connect ካደረገች ያቺ ልጅ የእሷ depression አንተ ላይ ነው። የነዛ ሰዎች depression ደግሞ አንተን workout እንዳታደርግ፣ energy እንዳይኖርህ ምናምን ያደርጋል። ሴክስ ጋር ስትመጣ ደግሞ ሌላ ታሪክ። ገላዋ share ካረክ በቃ everything አንተ ላይ ነው።
መንፈሷንም አብረህ
በቃ ሁሉም ነገር ነው share የምታደርገው። ከዛስ ሌላ ሴት፣ የዛች ሴት አራት ሴት፣ አምስት ሴት፣ ስድስት ሴት፣ የስድስት ሴት መንፈስ የአንተ ይጠፋል ማለት ነው። ገብቶሃል? ያንተ ጠፋ ማለት ደግሞ ምንም የለህም። That's why እኔ እዛ የወጣሁት በቃ ተውት ይሄንን ነገር ከቻላችሁ እንደ እግዚአብሔር ፍቃድ ያው በትዳር እኔ በዛ ነው የምደግፈው። አሁን ከትዳር after marriage እና before marriage አለ አይደል? እኔ ትዳር ከሆነ በኋላ ቢሆን ይሻላል ባይ ነኝ። ግን እንደዛ ካልቻላችሁ ደግሞ አንድ ፍቅር ይኖራችሁ። በቃ ለአንድ ሴት መታመን፣ ለአንድ ሴት መኖርን በቃ ማጣት ይቻላል። አሁን እኔ ጓደኛዬ አሁን 5 ዓመት አፈቀራት። 5 ዓመት ሙሉ ሴቶች ሲያገኝ በእህትነት ነው የሚቀርበው። ገብቷል። እንደዛ ይሻላል። የሆነ ጊዜ ስትመጣ እውነተኛዋ በፍቅር ትኖራለህ ማለት ነው። እና energy ን አታጣም። Future ታስባለህ። የሆነ ሴት እኮ ስትመጣ ከአንተ ጋር፣ እኔ ብዙ ሴቶች እኮ አጥቻለሁ እኮ፣ ገባ? በጣም ትክክለኛ መንገድ የሚመሩኝ፣ ገብቷል። እነሱ አሁን ከአንዷ ጋር ከሆነችዋ ጋር ብሆን ኖሮ አሁን አለሁበት ላይ የማልሆንበት፣ በጣም need የምታደርግኝ፣ የምታስብልኝ፣ ስላሰበችልኝ ያስጨነቀችኝ እናቴ የመሰለችኝ ሴት አለች እኮ። የዛች ጋር ብሆን ኖሮ፣ ከእሷ ጋር ብቻ ብሆን ኖሮ አሁን ስኬታማ ልሆን እችል ነበር። ግን ምንድነው መሮጤ፣ 10 ቦታ መሄዴ፣ የነዛን bad spirit መሸከሜ፣ እሷንም አጣሁ፣ ማንንም ሁሉንም አጥቼ አጥቼ ራሴንም አጥቼ ቀረሁ። That's why እየወጣሁት በቃ focus አድርጉ ራሳችሁ ላይ። በቃ በማንኛውም እድሜ አልረፈደም። እኔም አሁን አልረፈደብኝም። አንተ
Yeah, ያልኩ ነበር። 28 ዓመት በጣም ትንሽ ነው፣ ገና ነው፣ everything ገና ነው።
ግን ደግሞ ብዙ workout ማድረግ እችል ነበር። ያመለጠኝ ነገር አለ። ከዛ አንጻር እናንተ ተመለሱ ነው ወጣሁት አንዱ ማለት ነው። ሌላው ደግሞ ጥያቄ ነበረኝ። ገብቷል። በነዛ በ bad ማንነቴ ውስጥ የነበሩ character ኦች የመጣ ነገር ጥያቄ ነበረኝ። የዲኤንኤ ምርመራ ምናምን ብዬ ነው። ከዛም ይቅርታ መጠየቅ ነው። ይህንን ይዤ ነው የወጣሁት። በዋናነት እኔ አሁን focus የማደርገው ወጣቱ በቃ እንዲቀየር እፈልጋለሁ። በእግዚአብሔር ቃልም ብትሄድ እግዚአብሔር አዳምን ፈጠረ፣ ከግራ ጎኑ ሔዋንን ፈጠረለት። አንድ ሰው ለአንድ ነው ማለት ነው። ወንድ ማለት ከአንድ ሴት ጋር ሆኖ ሺህ ሴቶችን ማስቀናት የሚችል ወይ የኔ በሆነ ማስባል የሚችል ነው እንጂ ከ30,000 ሴት ጋር መሆንማ መርከስ እኮ ነው። ቀላሉ በዚህ ዘመን ደግሞ ቀላሉ ምንድን ነው? ከብዙ ሴት ጋር መሆን እኮ ነው። Simple በቃ ያገኛትን ታወራለህ፣ እሷንም ታወራለህ። በጣም ቀላሉ ነው። ከባዱ ነገር ለምትወዳት ለምታፈቅራት ሴት መታመን አይደለ? ለእሷ ብቻ መኖር ነው። ቀላሉን ነገር እየሰራችሁ ርካሽ አትሁኑ። መርከስም ነው፣ ለራስ value ማጣት ነው። አንደኛ ሰው እንኳ ቢያቅ እንኳ ራሱ value የሌለው ሰው ማለት ነው። በቃ ክብር የሌለው ሰው ለስጋው ለተሰጠው ነገር፣ እግዚአብሔር የሰጠን ቅዱስ የሆነ ሰውነታችንን ዝም ብለን ማርከስ ነው። ከዛም አንጻር ዓለማዊ ህይወታችሁንም የተቃና ለማድረግ ከፈለጋችሁ ሴክስ የሚባለውን ነገር እርድና እንዳልሆነ ማወቅ አለባችሁ ለማለት ነው ፈልገው።
በጣም thank you። በዚህ አጋጣሚ አብረን ስለ cheating ም እናነሳለን። አሁን ለምሳሌ ጀግና ምናምን የሚሉ ሰዎች ምናልባት ይቅርታ መጠየቅህን ካሉ እሺ ያስኬዳል። ግን ከዛ በፊት የነበረውን ነገር እያዩ ጀግና ምናምን እያሉ የሚያደንቁ ሰዎች በጣም ይገርማሉ። So ምንድነው መሰላችሁ፣ cheating ን ራሱ በሚመለከት ማለት ነው። አንድ ሰው cheat ሲያደርግ ብዙ ሰው የሚመስለው ድሮ ድሮ አሁን በድሮ ዘመን የነበረው ነገር ውሽማ የሚባል ነገር አለ። ውሽማ አሁን የለም። By the way ድሮ ውሽማ ምንድን ነው? አንድ ሰው አንድ ሚስት አግብቶ ከዛ የሆነች ውሽማ ትኖረዋለች። ሁሌ ከእሷ ጋር እየሄደ እሱም ብልግና ቢሆንም ውሽማ። አሁን ግን መልኩን ቀይሯል። ያ ነገር ምንድነው መሰለ፣ አዲስ ነገር ሁሌ explore የማድረግ ጥማት አለ ሰው ጋር። ውሽማ ተብሎ fixed በእሷ አይቆምም። እሷንም አንዴ ካገኛት በኋላ ሌላ ሰው explore ለማድረግ ይላል። በቃ ማለት ባለትዳር በሙሉ የተበላሸው በዚህ ነው። ባለትዳር ሆኖ እንደ ድሮ ከአንድ ሴት ጋር ከትዳር ውጪ ከአንድ ሴት ጋር ምናምን የሚለው በጣም ትንሽ ነው። እሱ ራሱ መጥፎ ቢሆንም እሱም ቀንሷል። አሁን ላይ ያለው ነገር በጣም ብዙ ሰዎችን ማሯሯጥ ነው። በቃ አንዷን ያያል፣ ከዛ ሌላ ነገር። በጣም የሰው ልጅ በባህሪው ምንድነው መሰለ፣ የማያውቀው ነገር ሁሉ ያላየው ነገር ሁሉ ቆንጆ መስሎ ነው የሚታየው። ገብቶሃል? ካየ በኋላ ቆንጅናው ይጠፋል። አንዴ እስኪያይ ስላላየ ያን ነገር በጣም በቃ እንደ perfect አንዲት ሴት ያያትና ሰውነቷን፣ ቅርጿን፣ መልኳን ምናምን ያያል። በጣም interested ይሆናል። እሷን imagine ያደርጋል። በቃ ሙሉ በቃ ደስታውን እንደምሰጠው ያስባል። ከትዳር ውጭ ሄዶ ከእሷ ጋር የሆነ ነገር ያደርጋል። ግን ከእሷም ጋር አይቀጥልም።
አይቀጥልም።
Next ሌላ ነገር explore ለማድረግ ይሄዳል። Next social media ላይ ሶስት አራት ሴቶችን ባንዴ ያናግራል። ትዳር እያለው እኮ ነው። ከዛ next ደግሞ ሌላ፣ ሁሌ ሌላ፣ ሁሌ ሌላ፣ ሁሌ ሌላ። ይሄ መቼም አይቆምም እና ይዞ አሽከርክሮ አሽከርክሮ የሆነ ገደል ይከታል አንድ ቀን። እና cheating ም ራሱ እንደ ድሮ አይደለም። አሁን መልኩን ቀይሮ በጣም ብዙ ነገር explore የማድረግ ፍላጎት አለ። እና አንተም ስትል ነበረ ማለት ከአንድ ሴት ጋር አንዴ ካረኩ በኋላ ይደብሩኛል፣ ሌላ ሴት explore፣ ያቺ ሴት ምን በቃ ምን አይነት ነገር ይኖራት ይሆን የሚለው ነገር፣ ግን ካገኘሃት በኋላ ያ ነገር አይቀጥልም እና ይሄም ነገር አለ። እና ስለዚህም ጉዳይ ብናነሳ ብዬ አስባለሁ።
እኔ ያኔ ልክ እንዳልከው ነው። በቃ አትረካም።
በቃ አንዷን ሴት ታገኛለህ፣ አሁንም ሌላ ሴት ነው wish የምታደርገው። ከዛ ታገኛታለህ፣ ሌላ ሴት ነው wish የምታደርገው። Rotate እያደረገ እያደረገ ዘመንህን ነው የሚበላው እንጂ ምንም የምታገኘው ነገር አዲስ ነገር የለም። እና cheating ላይ አብዛኛው ሰው cheat ያደርጋል። ሁሉም ሰው ባይሆንም በጣም ጥቂቶች ናቸው። Because የሚከብደው ነገር ነው። ሰው የሚከብደውን ነገር ሳይሆን የሚቀለውን ነው ነገር የሚያደርገው። እና cheating በጣም ቀላል ነገር ነው። ራስን ማርከስ ብቻ ነው የሚጠበቅብህ፣ ወይ ደግሞ ለፍቅረኛ value አለመስጠት ነው። እኔ የማፈቅራትን ሴት፣ የምወዳትን ሴት ለእሷ value ካለመስጠት የተነሳ ለእሷ የሚገባትን ነገር ለሌላ ሰው share ማድረግ ይህ ኃጢአትም ነው። ገብቷል። እና እሱን አያውቁትም። ቀላል ስለሆነም ዝም ብለው እንደወረደ ይሄዳሉ። ያገኙትን ሴት ለመጀንጀን ይሞክራሉ። ከዛ ካገኙ አጋጣሚውን ይተኛሉ። ሌላ ሴት፣ ሌላ ሴት፣ ሌላ ሴት እንዲህ እያደረገ rotate እያደረገ ዘመናቸውን እየበላ ይቀጥላል። እና ሴቶችም ላይ ችግር አለ። ለምን አንድ ሴት ልጅ ለራሷ value መስጠት አለባት።
አሁንማ እንደ trend የመጣው ደግሞ በጣም አሳሳቢው ነገር ምንድን ነው መሰለህ? ሴቶች ባለትዳር ወንድ ሲሆን ይበልጥ ፍላጎት ይኖራቸዋል የሚባል ነገር ደግሞ አለ። ያ ራሱ በጣም አደገኛ ነው። ለምን እንደሆነ አይገባኝም። እና አሁን እኔ blame ማድረግ ካለብኝ ሁለቱንም ነው ማድረግ ያለብኝ ብዬ ነው የማስበው። አሁን አንዳንዴ ልክ ያልሆነው አስተሳሰብ ምንድን ነው? ባለትዳር ወንድን የምታሳድዱ ሴቶች እረፉ ብቻ ይባላል። ባለትዳሩም ሰውዬ ራሱን ማስከበር አለበት መጀመሪያ። ያቺ ሴትም ደግሞ ሌላ single ወንዶች በሞሉበት ዓለም ባለትዳር ሲሆን የተለየ feeling የሚኖራት ይሄ የሰይጣን አሰራርም ይመስለኛል እኔ።
Yeah, that's obvious። ሲጀመር እኮ ሰይጣን የሚሰራው እኮ እንደዚህ ነው። ምክንያቱም የእግዚአብሔር ዓላማ ትዳር የተቀደሰ እንዲሆን ነው። ያንን ቅድስና የሆነውን ነገር እሱ ማርከስ ይፈልጋል። So ሴቶችም open እንዲሆኑ፣ ለዛ ባለትዳር ለሆነው ሰው open እንዲሆኑ ያደርጋቸዋል። So እናንተም የ bad spirit መሳሪያ አትሁኑ። በቃ ቢያንስ ነገ በእኔ ይመጣል። By the way የሆነ የሰራሃት ነገር ትመጣለች፣ ጊዜ ጠብቃ ትመጣለች። ዛሬ የሌላ ሴት ባል ብታማግጪ ነገ ደግሞ አንቺን ሌላ ሴት ታማግጥብሻለች። ምክንያቱም ዓለም እስካለች ድረስ ይሄ መጥፎ ሰው፣ ጥሩ የሆነ ማንነት የሌለው ሰው ይኖራል። ጥሩ ሰው ሁሉ አይኖርም። ሁሌም ዓለም እስካለች ድረስ ልክ ያልሆነ ሴት ትኖራለች። ያቺ ሴት መታ የራሷን ባል ነው የምታማግጠው። ስለዚህ አንቺ በራስሽ ዓለም እግዚአብሔር ይክስሻል። የሰው ባል ጋር አለመሄድ you see አክብራ ያንን ሰው ማክበር፣ እንዴ በቃ እኔ ነኝ እኮ፣ እኔ ብሆንስ፣ እኔ ብሆን ካላችሁ ታልፋላችሁ ያንን ነገር። ገብቷል። So ምንድነው እንደዛ ብለው ስለማያስቡ ደግሞ ሲመስለኝ like ያገባ ሰውና አብራ ያለች ሰው የሆነ ነገር ቢኖረው ነው እኮ አብራ የሆነችው ብሎ የሚያስቡ ሴቶች አሉ። ገብቷል። የሆነ ነገር አለው ማለት ነው።
ባለትዳር ሲሆን ማለት በቃ ምን እንደሆነ እሷ ይሄን ሰው ያገባችበት ምክንያት አለ።
ባለትዳር ሲሆን ገብቷል። ምክንያት አላት። እንደዚህ ልውሰደው ነው።
ሰው እኔም ያን ነገር ልውሰደው ነው።
በቃ point ኡ እሱ ነው። ግን እኔ ያው የመንፈስ አሰራር ነው።
ያ ግልጽ ነው።
ትዳር የተቀደሰ ነው፣ የተባረከ ነው። በቃ ገብቷል። ንጹህ ነው። ሁለት ንጹህ የሆኑ ነፍሶች በንጽህና የሚገናኙበት ነው። አንተ ሄደህ ገላህ ሌላ ሰው ከነካ ረከስክ፣ ትዳሩ ደግሞ ፈረሰ። ያንተን ውስጥ አላውቀውም እኔ፣ ገብቷል። ባለቤቴ እኔን ላታውቀኝ ትችላለች፣ ግን ሰይጣን ስራውን ሰርቷል። በቃ ትዳሩን አርክሷል፣ ጥሎታል። እና ሴቶች ራሳችሁን ማስከበር፣ በቃ value የሚሰጣችሁን ሰው መውደድ። ለምንድን ነው ይሄ bad boy የሚወዱት? ለምን እንደሆነ አላውቅም። ይሄ መጥፎ ወንድ አለ አይደለ? Bad boy in a sense የሚደባደብ ምናምን ብቻ ሳይሆን playing the game፣ ገብቷል። Game ኡን እየተጫወተ ግን bad boy ነው። በቃ trick ያደርጋታል። Game በቃ እረፍት ይነሳታል። ገብቷል።
እዚህ ጋር የሚንከባከባት ሁሌ እሽሩሩ ምናምን የሚላት ወንድ እያለ እዚህ ጋር በዚህ በኩል ደግሞ የሆነ game የሚጫወትባት ሰው ላይ more interested የመሆን ነገር ይሄ በቃ
በጣም weird የሆነ ነገር ነው። She knows, by the way, እንደማይወዳት ታውቃለች እኮ፣ ግን there is something new፣ ያየችው አዲስ ነገር አለ ከሱ ወይም good የሆነ character አለው። ያችን አይታለች። Okay ለዚህ ነው ምክንያት ትሰጣለች። ለዚህ እኮ ስለሆነ እንዲህ ስለሆነ ነው እያወቃችሁት በቃ የመጀመሪያ ቀን disrespect ሲያደርጋት አለቀ በቃ። እኔ አሁን ለምሳሌ በህይወት ያለፉ ሴቶች አላከበርኳቸውም because they are simple በጣም እና ደግሞ they love the game፣ ገብቷል። Game ኡን ነው የሚወዱት እንጂ ያንተን ክብር ያንተን መነጠፍ እንዲህ ብትነጠፍላት አትወድም። Even እኔ አፍቅራኝ አፍቅራኝ እኮ አፍቅራኝ real አፍቅራኝ ራሷ push አድርጋ መታ ምናምን ምናምን then እኔ game ኡን ትቼ ስቀርባት change አቃታት፣ መቀበል አቃታት፣ ከበደኝ አለች። አፍቅራኝ እኮ ነው። ከዛ ሰው ሰውን ይጨንቃቸዋል መሰለኝ፣ እኔ አላውቅም።
ያው በቃ ይሄ ማለት ከ spiritual ም ጋር የሚገናኝ ነገር ነው። ከሳይንስም አንጻር ምንድነው መሰለ፣ አንዳንድ የሰው ልጅ አእምሮ የተከለከለው ነገር ላይ ፍላጎቱ ይጨምራል። አንድ ወንድ እንቺ respect፣ እንቺ ፍቅር፣ እንቺ የሆነ ነገር እንቺ ባለ ቁጥር ያ ነገር ይወርድባታል ባለ።
ሲከለክላት፣ በተለይ በተለይ ከ emotion ጋር የተገናኘ ነገር ማለት ነው። ሁሌ ክብር ስትፈልግ ክብር ሲነሳት፣ ፍቅር ሁሌ ስትፈልግ ማፍቀሩን ሲቀንስባት፣ እንደ በቃ ልሙትልሽ ልነጠፍልሽ ሳይል ሲቀር የዛ ሰውዬ እንትን በቃ በጣም ይበልጥ attract ያደርጋታል። እና ይሄ ጤነኛ ነገር አይደለም። ከመንፈሳዊም ነገር አንጻር ደግሞ በትክክል በቃ ይሄ ሰይጣናዊ አሰራር ነው። ማለት የሰው ልጅ እንዴት ነው ጥሩ ነገር ትቶ መጥፎ ነገር የሚመኘው? በቃ ይሄ መጥፎ ነገርን attract የማድረግ ነገር ሰይጣናዊም ጭምር መሆኑን ሰዎች ማወቅ አለባቸው። እና ነገ ሊያስለቅስሽ እንደሆነ እያወቅሽ ህይወታቸውን እስከሚያጡ ድረስ የሚደርሱ ሴቶች አሉ። Life ሽ ላይ ራሱ በጣም አስቸጋሪ የሆነ ነገር happen ሊያደርግ እንደሚችል እያወቅሽ፣ ፍቅር እንደማይሰጥሽ እያወቅሽ እዛ ሰውዬ ላይ በጣም attracted እየሆንሽ ከሆነ ምናልባት check አድርጊ ራስሽን።
እኔም መናገር የምፈልገው እሱን ነው። They love like intention ኑን በቃ sacrifice ማድረግ ይወዳሉ። በቃ ለሚያደርጉለት ሰው ነው የሚፈልጉት። Even እኔ የማውቃቸው፣ in person የማውቃቸው ልጆች፣ ሴቶች ማለት ነው። በቃ የሚደውልላት፣ the way he talk is calm፣ በቃ ተረጋግቶ እናት እንዴት ነሽ ምናምን የሚል ሰው የለም። ስብር የሚል፣ ጠዋት ደውሎ ማደሯን የሚጠይቃት፣ የሆነ ውሏን የሚጠይቃት ሰው የለም። አይወዱትም፣ አይፈልጉም። እኔ የማውቃቸው in person ማለት ነው። Then የሆነ ሰው አለ በህይወታቸው፣ የሆነ አንድ ሰው አለ የሚያስለቅሳቸው፣ በሴቶች ዓለም ውስጥ የሚያስለቅሳት አንድ ሰው አለ።
በጣም።
ያ ሰው ይሄ good character ያለው bad boy ነው በቃ። ያ ሰው ደግሞ በዙሪያው ብዙ ሴት አለ። ለምሳሌ እኔ 10 ሴቶች ጋር እያወራሁ ከሆነ ተራዋን ትጠብቃለች። You see, ዛሬ ላልደውልላት እችላለሁ። ለምንድን ነው ያልደወለው? Text ላልመልስላት እችላለሁ። Text ቷን 2 ቀን ሊያድር ይችላል። Because I'm working on ከሌሎች ሴቶች ጋር። You see, ያንን ታውቂዋለሽ። በቃ the first thing ይሄ ሰው ወደ አንቺ push አድርጎ ካልመጣ በቃ እዛ ጋር ነው ማቆም ያለብሽ። ሌላ hassle ውስጥ መግባት፣ ሌላ ጭንቀት ውስጥ መግባት they know፣ ያውቁታል፣ ግን ይፈልጋሉ። እና ማድረግ ያለባችሁ ነገር በቃ የሆነ ሰው አለ በቃ እናንተን የሚፈልጋችሁ፣ የእሷን ማደግ የሚፈልግ፣ financial support፣ emotional support የሚያደርጋት ሰው አለ። ያንን ሰው ከመግፋት ወይ ደግሞ ያኛውን ከመከተል ይሄ support የሚያደርጋት ፍቅር ደግሞ በመላመድ ይመጣል። የሆነ ጊዜ እኮ ይሄንን የሚወዳትን ሰው ትወደዋለች። ያስጨነቃት ነገር game ይሄ hustle እንዳደረጋት ምናምን አላረገላትም እሱ። ግን የሆነ ቀን ፍቅሩ በልቧ ውስጥ እንደሚገባ sure መሆን አለባችሁ። ሁሌም ይሄንን ማሰብ አለባችሁ። በልቧ ውስጥ የሚገባ ፍቅር አለ። ያኛውን ከምትከተይ ይሄኛውን ብትከተይ፣ okay ይሄ እኮ ሰው ያስብልኛል። ገብቶሃል? ፍቅር እኮ ማሰብ ነው አይደል? የሆነ ሰው ስትወደው ማሰብ ነው። ይሄ የሚያስብላት እያለ ለእሱ ትጨነቃለች። By the way ማለት ነው። ለዛኛው እንትን ለምን ምን ሆኖ ይሆን?
የሚገርም ደግሞ ምን መሰለህ፣ አሁን ይሄ care የሚያደርግላት ወንድ አለ አይደለ? እሱ ለረጅም ጊዜ ስታሰቃየው ትቆይና ያንን exact ሰው ሌላ ሰው ሲቀማባት ትናደዳለች ደግሞ።
በጣም።
በቃ አልፈልግም ስትለው፣ መከራውን ስታሳየው፣ ስንት ነገር በቃ አንተ ስታደርገው ቆይታ ያንን exact ሰው ሌላ ሰው ሲያገኝ ወይ ሲጋቡ ሊሆን ይችላል ምናምን፣ ከዛ ተመልሳ እሱን ደግሞ ስትነጠቅ ደግሞ ትሮጣለች። ገብቶሃል? ይሄ ሰይጣናዊ ነገር መሆኑን እንዲረዱ ነው። እኔ አሁን ጥሩ ነገር ነው። መጀመሪያ አንቺ ignore አድርገሽ reject አድርገሽ ምናምን ስንት ነገር ያደረግሽውን ወንድ ሌላ ሰው ልክ ህፃን ልጅ የሆነ የሚጫወትበትን አሻንጉሊት አልፈልግም ብሎ የጣለውን አንተ ስታነሳበት እንደሚያለቅሰው በቃ ይሄ ሰይጣናዊ አሰራር ነው። ስለዚህ ይሄ አሁን ደግሞ እንደ generation ም ትክክል ያልሆነች ነገር አለች። ለምሳሌ sigma የሚባል ነገር፣ sigma boy የሚባለውን ነገር ተርጉመው ሴቶችን የሚያሰቃይ ወንድ አድርገው ማለት ነው። እዛ sigma ነኝ እኔ ምናምን፣ አሁን high school ላይ ስትሄድ sigma ምናምን ይላል። Sigma ማለት በቃ ለነሱ ከተለያዩ ሴቶች ጋር እንትን የሚያደርግ፣ የተለያዩ ሴቶችን የሚያስለቅስ ምናምን፣ እንደዛ አይደለም። ከአንዲት ሴት ጋር ጀግና ወንድ ሆኖ ቤቱን አስከብሮ በቃ የሆነ እሷን አስደስቷት በቃ መኖር የሚችል ሰው ማለት ነው። ከዛ ውጭ ያሉትን ሴቶች reject የሚያደርግ ወንድ ነው እንጂ እንደዚህ ሁሉንም ሴቶች እየሄደ በገባ በወጣ ቁጥር የሚያሰቃይ ምናምን ማለት አይደለም። እና ይሄም በጣም መስተካከል አለበት ብዬ ስላሰብኩኝ ነው በደንብ በዚህ ጉዳይ ያወራ ነው። እና ይቅርታ ጠይቃት ነበር እዛ interview ላይ ማለት ነው። ያው ተንበርክከህ ይቅርታ ጠይቃታል እና ጎበዝ፣ ይቅርታ የሚጠይቅ ሰው ጀግና ነው። እኔም በዚህ አጋጣሚ ይቅርታ መጠየቅ በጣም ትክክል ነው ብዬ ነው የማስበው። እኔ አሁን እናንተን ሁለታችሁን እንዴት እንደማይ ታውቃለህ? እንደ ጀግኖች ምናምን አይደለም ማያችሁ። በቃ የሆነ life ኣቸው ውስጥ happen ያደረገውን ነገር የማስተካከል ሂደት ላይ ያሉ ሰዎች ናቸው ብዬ ነው የማስበው። እንደ ጥፋት ከታሰበ ቢኒያምም ዲቦራም ጥፋት ሰርተዋል። ገብቶሃል? ቢኒያምም ዲቦራም ጥፋት ሰርተዋል። ያ ጥፋት መሰራት አልነበረበትም በተቻለ መጠን ማለት ነው። ግን የሰው ልጅ ነን። እኔም በቃ perfect ነኝ፣ እናንተን አሁን ጥፋት ሰርታችኋል ምናምን ስላችሁ ጥፋት አልሰራም ልል አልችልም። የሰው ልጅ ሲሆን ደግሞ ጥፋት ግን አንዳንዱ ጥፋቱን ይዞ ይሞታል። አንዳንዱ ደግሞ ጥፋቱን ያስተካክላል።
ይሄ ደግሞ እንደ ሰው የሚጠበቅበት ባህሪ ነው እንጂ ጀግንነትም መባል የለበትም። ገብቶሃል? አሁን የእናንተ ከጥፋታችሁ አይታችሁ አንተም ጸጸት ውስጥ ገብተህ ያን ነገር የማስተካከል ይህን ነገር ወደ ሚዲያ ስታመጣ ብዙ ተጽዕኖ እንደሚኖርም ግልጽ ነው። ገብቶሃል? ዝም ብሎ ቀላል አይደለም። እንደዚህ ሴቶች እንደዚህ ሳደርግ ነበረ ምናምን ብሎ ማውራት ከ society ው ራሱ ተቀባይነትን ከዚህ በኋላ እንግዲህ ያው ጠብቅ ያጋጥማል። ስለዚህ ከ society ውም ተቀባይነት ምናምን እንትን የማድረግ ነገር risk ኡን ወስደህ ነው የመጣው። ግን እግዚአብሔር ረድቶ ደግሞ ሰው በጣም በሚገርም ፍቅር ነው የተቀበለ። ይህን risk ወስደህ መምጣት ምናምን በቃ ያንን ያለፈውን ጥፋትህን የማስተካከል ሂደት ነው። ይሄ ደግሞ እንደ ሰው በጣም ትክክለኛ ነገር ነው። ግን ደግሞ ጀግንነት ተብሎ መወራት ያለበት ነገር አይደለም። ምክንያቱም risky ነው። ይህንን የሚያይ አዲስ generation እንደ ጀግንነት እንደዚህ አይነት ነገሮችን መውሰድ አለበት ብዬ ደግሞ አላስብም። እና ያንን ይቅርታ እኔ በጣም ትክክለኛ ነገር ነው የምለው። በጣም ትክክለኛ መደረግ የነበረበት ያን ያደረጋችሁት ነገር የሁለታችሁም ጥፋት ቢሆንም ከዛ በኋላ ደግሞ ድጋሚ ራስን ሚዲያ ላይ ወጣኸው፣ ሚዲያ ላይ ስትወጣ ደግሞ ልጁ የኔ ላይሆን ይችላል የሚል ነገር ይዘህ መተህ እሷም ደግሞ ካለችበት life መታ እንድታስመረምር ምናምን ይሄ ሁሉ process መፈጠሩ ምክንያት በመሆን ይቅርታ መጠየቅ ትክክል ነው ብዬ ነው የማስበው። እና ይቅርታ ምናልባት ያኔ በጣም ያነሳሳ ነገር ላይ ይቅርታው ምንድን ነው? እስኪ ተመልካቾቻችን እንግዲህ መብራት ጠፍቶብን ነው፣ የመውሊድ በዓል ስለሆነ እንኳን አደረሳችሁ ስላላልንም ቅጣት ነው መሰለኝ መብራት ጠፋ እና ጀነሬተር እስኪመጣ ከምንጠብቅ እንቀጥል ብለን ነው። So እስቲ ያንን ይቅርታ ለመጠየቅ እንዴት ተነሳሳ? በጣም ብዙ ሰውም እንዴት አደረገው፣ ወንድ ልጅ ሆኖ እንዴት ተንበረከከ ምናምን የሚሉ ሰዎች ነበሩና ቅድም አንስተህ ነበሩ ትንሹና።
እውነት ለመናገር እኔ እንደዛ ተንበርክኬም አልተዋጠልኝም። First thing እኔ ዲቦራን በጣም ነው የበደልኳት። ገብቷል። ምንም የማታውቅ ልጅ ናች። ያኔ 19 ዓመቷ ነው። በዛ ላይ ብቻዋን ነበረች። ገብቷል። በዛ situation ውስጥ ብቻዋን ትቻት ነበር። ልጅን ያክል ነገር then ስራ ያልነበራትም family ጋር የነበረችው story ዋን ያዩ ሰዎች አሉና በጣም በህይወቴ ተጎዱብኝ ከምላት ሴት የመጀመሪያዋ እሷ ናት። ለምን አዲስ አበባ ላይ እና አንዳንዷን እርምጃን የምትራመደው በምንድን ነው? በገንዘብ ነው። Then ልጅ ሲኖርስ በጣም huge ነው። እኔ እሷ በቃ ምንም አይዋጥልኝም። ገብቷል። ተንበርክኬም ይቅር ብያት ይቅርታ ጠይቂያትም ምን ብያትም እኔ እስካሁን ልቤ ርፍ አላለም። እና በመጀመሪያ ደረጃ ወንድ ልጅ አያለቅስም፣ ወንድ ልጅ አይሸነፍም፣ ወንድ ልጅ እንትን አይልም ምናምን። ወንድነት እኮ በዛ አይደለም የሚለካው። እኔ first thing ልቤ ለእሷ በቃ አላረፈም። ይቅርታ አድርጋልኛለች ብዬ አላረፈም። በጣም ጎድቻታለሁ ከምታስበው በላይ። ከህልሟ ነው ያጨናገፍኳት። ፊልም መስራት ትፈልግ ነበር። ያው ቶም ነው የተገናኘ ነው፣ ፒያሳ ስንማር ነው የተገናኘ ነው። እሱን አልጨረሰችም። You see 12ኛ ክፍል ነበረች፣ እሱም fail አድርጎባታል። በዛ ላይ ደግሞ እናቴን ከወለደች በኋላ ብቻዋን ስትለፋ የነበረው መንገድ፣ የተራመደቻቸው መንገዶች በጣም በህመም ውስጥ ነው ያለፈችው። በጣም ተጎድታለች። ጎድቻታለሁ። ያንን ጉዳት መመለስ አልችልም። አሁንም እኮ አይዋጥልኝም። እኔ ሌላ ነገር ኑሮ ይቅርታ ጠይቂያት የእውነት እሷም በቃ ይቅር ብላኝ ባርፍ ደስ ይለኛል። ገብቷል። እኔ ምንም በቃ ሰውን ይቅርታ እኔ በሀገራችን በእኛ ባህል ሰው ከተንበረከከ ድንጋይ ከተሸከመ ተሸነፈ ነው። አንድ ውሻ ከውሻ ጋር ሲጣላ ጅራቱን አስገባ ማለት done በቃ ምንም አቅም የለውም ማለት ነው። ሰውም ተንበረከከ ማለት ከጉልበቴ በታች ያለው ሰውነቴን ሰብሬልሻለሁ፣ በቃ ከአቅሜ በላይ የሆነ ነገር ነው። ከዚህ ውጭ ባረግ ልክስሽ አልችልም፣ ይቅርታ በቃ ገብቷል። እኔ intentionally ላርገው ምናምን ምናምን ባህላችን ብዬ አይደለም ያደረኩት፣ ከዛ በላይ ማድረግ ስለማልችል ነው። የሆነ or ደግሞ መሬት ላይ ትኝት ብዬ ባረገው ሁላ ደስ ይለኝ ነበር። እውነት ድፍት እግሯ ላይ ድፍት ብዬ እንደዚህ ብተኛ ራሱ ደስ ይለኝ ነበር። ለምን ዲቦራን በጣም ጎድቻታለሁ። አሁን እንደምታወራው አይደለም፣ life ዋም እንደዛ አይደለም። በጣም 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 እኔም hustle አድርጌያለሁ። በጣም ያላወራኋችሁ ብዙ ታሪክ አለኝ በ financial የደረሰብኝ ነገር ማለት ነው። እሷ ደግሞ ብቻዋን አይደለችም። Even እኮ ሳልነግርህ ማለት ነው እንደዛ እየሆነች እኔ ታምሜ ማንም ሰው ከጎን አልነበረም። Trust me መታ ተበድራ ገንዘብ አሳክማኛለች። እግዚአብሔርን እኔ ታምሜ ማለት ነው ከናቴ አልፋ እኔን አሳክማኝ ታውቃለች። እኔ I have nothing፣ ያው አራት ግድግዳ ውስጥ ነው የነበርኩ። ሳወራው ቀላል ሊመስል ይችላል። አሁን ሰውነቴ ምናምን፣ ይሄ ሰውነቴ የመጣ በምግብ አይደለም፣ በ depression። Depression one way ነው ለ weight ለማግኘት፣ ውፍረት አንዱ መንገድ ነው። እና she's like በጣም sacrifice አድርጋለች። መልካም ሰው ናት። ገባ? ያንን አይነት character ያላትን ልጅ ብዙ ነገሯን ያሳጣኋት እኔ ነኝ። ልጅነቷን አሳጥቻታለሁ። እና እሺ ምን አድርጌ ልካሳት? ምን ብዬ ቢኖረኝ ዓለምን ገዝቼ ብሰጣት እግዚአብሔር ምስክሬ ነው ደስ ነው የሚለኝ። ዓለምን ገዝቼ ብሰጣት ለእሷ ደስ ይለኛል። ምክንያቱም deserve የማታደርገውን ነገር ነው የሰጠኋት። So ጉልበቴ ከሌላ ይቅርታ መንገድ ኖሮ፣ እንደ አባቶችም ካሉ ይቅርታ መንገድ ኖሮ ይቅር ብትለኝ፣ ከልቧ በንጽህና ይቅር ብትለኝ ደስ የሚለኝ ሰው ነኝ። አልበቃም። ወንድ ልጅ ይንበረከካል። አሁን actually እነዚህ ይህን የሚጽፉት ልጆች ራሱ እኮ በ life ኣቸው ውስጥ የሆነ ድክመት አላቸው። ወንድ ደካማ እኮ ነው። አያለቅስም እንደ ያለቅሳል እኮ፣ ይሸነፋል።
ተደብቆ ያለቅሳል እንጂ።
ተደብቆ ያለቅሳል እንጂ በር ዘግቶ ያለቅሳል። ለሆነ ነገር ይሸነፋል። ደካማ ጎን አለው። እኔ ድክመቴ የእሷ በደል፣ ሴቶች ላይ የበደልኩት በደል በምንም አይነት መንገድ መፋቅ ስለማልችል በቃ ደካማ ነኝ፣ በቃ weak ነኝ። እሺ ወንድ አይደለህም ካሉኝም አዎ ወንድ አይደለሁም። Comment ላይ እኮ አሰደብከን፣ አንተ ምን አይነት ወንድ አሰዳቢ ነህ የሚሉ comment ኦች አሉ።
ይቅርታ በመጠየቅ?
አዎ፣ ይቅርታ በመጠየቄ፣ በመንበርከኬ ወንድ አሰዳቢ ነህ አንተ የሚሉ አሉ። እና ወንድ ልጅ ይሸነፋል። እና ብችል ሌላ ነገር ሌላ ወይ ኑሮ ይቅርታ በጠይቃት፣ ዲቦራን ብክሳት ከእንትን ውጭ ማለት ነው፣ ይሄ አግባት ከሚለው
በጣም በጣም ይገርማል። በጣም ይገርማል። በጣም እናመሰግናለን። አንተም ያው ከልብ ይቅርታ መጠየቅ በጣም የሚበረታታ ነገር ነው። ትክክለኛ ይቅርታ ደግሞ ከይቅርታ ከሚለው ድርጊትም አልፎ ከዛ በኋላ ባለው life ም ይገለጣል። እና አሁን በተቻለ መጠን እኔ ይቅርታውም አሪፍ ነው ብዬ ማስበው ከዚህ በኋላ ባለው life አሁን እሷ በጣም የሚያሳስባት እና በእናንተ መካከል የተፈጠረው ልጅ አለ። ያንን ልጅ በሚመለከት ሁለት ነገር አለ፣ ኃላፊነት እና መብት። ኃላፊነትህን ትወጣለህ፣ መብትህን ደግሞ ታገኘዋለህ ማለት ነው። እኔ እንደዛ ነው የማስበው። ስለዚህ በአባትነት ነገሮችን ኃላፊነትን ትወጣለህ። ከዛ የአባትነት መብትህም ደግሞ አለ። ማንም ሊወስድ በማይችለው የአባትነት መብት ደግሞ አለ። ስለዚህ ኃላፊነትና መብት አብሮ የሚሄዱ ነገሮች ናቸው ብዬ የማስበው። ስለዚህ ሁለቱን በዛ መንገድ ካስኬድክ ይቅርታው በጣም በቃ ትክክለኛ የሚሆነው ያኔ ነው ብዬ የማስበው። እና በጣም የሚገርም story ነው የእናንተ story፣ በጣም ብዙ ሰው የሚማርበትም ነው ብዬ ነው የማስበው። እና መተህ ታሪክህን እንግዲህ share ስላረክ፣ የህይወት experience ም ለሌሎችም ለወጣቶች ይጠቅማል ብለህ ያሰብከው ነገር share ስላረክ፣ ይህን ነገር ለማድረግ ደፍረህ ወደ ሚዲያ መምጣትም አሪፍ ነው። እኛም ጋር መተህ ደግሞ ይህንን ነገር share ስላደረግ በጣም አመሰግናለሁ እኔ በበኩሌ።
እኔም በጣም ነው የማመሰግነው። ያው ለብዙ ወጣቶች ምሳሌ ነህ። እድሉን ስለሰጠኝ ማለት የሆነ ማስተካከያ እንደ ማስተካከያም በለው ብዙ ማስተካከያዎችን አውርተናል። በጣም ነው የማመሰግነው። እግዚአብሔር ያክብርህ። ሁላችሁንም audience ኡን በጣም ነው የማመሰግነው ለሰጣችሁኝ ፍቅር። በጣም መልካም ሰው ናችሁና thank you የኔ አባት።
በጣም አመሰግናለሁ።